በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ ውድ ተመልካቾች፣ ውድ የኔ ሊዲያ ቻናል ተከታታዮች በሙሉ ሰላማችሁ በያላችሁት ይብዛልኝ። ለሀገራችን ለኢትዮጵያም ሰላምን፣ ፍቅርን፣ አንድነትን ያወርድልን። እነሆ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። አጠር ያለች መንፈሳዊ ስነ ጽሁፍ ይዤላችሁ መጥቻለሁ። ሁላችሁም like፣ subscribe፣ share በማድረግ አበረታቱ። ቤተሰብንም ቤተሰብ ያልሆናችሁ እያልኩኝ እነሆ የህይወት ምክር የምትል አጠር ያለች መንፈሳዊ ስነ ጽሁፍ ይዤላችሁ መጥቻለሁኝ። አንድ ወጣንያ መናኝ አንድ ታላቅ አባት ጠርተው ሰው የሚባለው ምን የሚያደርግ ነው ብለው ቢጠይቋቸው እኚህ ትልቅ አባት መልሰው ዘወትር ለኃጢአቱ የሚጨነቅና ይቅርታ የሚጠይቅ፣ ዘወትር በስራውና በትጋትም የተጠመደ፣ ከመናገር ዝምታን ገንዘብ የሚያደርግ፣ ትዕዛዙን የሚጠብቅና ራሱን ዝቅ የሚያደርግ ነው በማለት መለሱለት። አሳ ከውሃ ከወጣ ከቆየ ወጥቶ አሳ ከውሃ ወጥቶ ከቆየ ወዲያውኑ እንደሚሞት ክርስቲያንም ከመንፈሳዊ ሕይወቱ ከወጣ እንደዚሁ ይሞታል። አሳው ቶሎ ብሎ ተመልሶ ወደ ውሃ ሲገባ እንደሚድንም ሰውም በንስሐ ቶሎ ሲመለስ እግዚአብሔርም የይቅርታውን በር ይከፍትለታል። ስለዚህ ንስሐን እንደ ቀላል ነገር አትቁጠረው። ከተሰወረ ፍቅር የተገለጠ ዘለፍ፣ ከጠላት መልካም ሀሳብ፣ የወዳጅ ክፉ ምክርንም ከራቀ ወንድም የቀረበው ወዳጅ ይሻላል። እንደማይቀር አትዘንጋ። መልካም ሞት የመልካም ኑሮ ውጤት ነው። ሳያልፍ የመጣ ክፉ ነገር የለምና እስኪያልፍም ታገስ። አንደበተ ትልቅ ውስጠ ቀላል አትሆን፣ ተጠንቀቅ። በእግዚአብሔር እጅ እንጂ በደጋፊዎች አትተማመን። በደጋፊዎች ከተተማመንክ ከተሰበረ ወንበር ላይ እንደተቀመጥክ ቁጠረው። የሰይጣን ደህና ባይኖረውም ብቻውን ካለ ሰይጣን ይልቅም በሰው ላይ ባደረ ሰይጣን ተጠንቀቅ። በሰው ላይ ያደረ ሰይጣን በስመ አብ ወወልድ ወመንፈስ ቅዱስ ስትለውም ከሰውየው ጋር ተጣብቆ ያስቸግረሃልና ሰዎችም በአንተ ላይ ምንም እንዳያወሩ ስልጣን የለህምና የሚሉህንም እየሰማ ስህተትን አስተካክል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን፣ አሜን። ስነ ጽሁፍ ይህን ይመስል ነበረ። ከወደዳችሁ like፣ subscribe፣ share በማድረግ አበረታቱኝ። ቤተሰብንም ቤተሰብ ያልሆናችሁ ቤተሰብ እየሆናችሁ የደወል ምልክቷን መጫናችሁ እንዳትረሱ። አዲስ ቪዲዮ በለቀቅኩ ሁሉ ጊዜም እንዲደርሳችሁ የደወል ምልክቷን ተጫኑ። Like፣ subscribe የሚለውንም በመጫን ቤተሰቡኑ አበረታቱኝ እያልኩኝ እነሆ የዛሬ ቪዲዮ ይህን ይመስል ነበረ። ከወደዳችሁት ለጓደኞቻችሁ፣ ለቤተሰቦቻችሁ፣ ለቻናል ቤተሰቦቻችሁ በቻናላችሁ ላይ subscribe፣ share በማድረግ አበረታቱኝ፣ ቤተሰብ እንሆን እያልኩኝ እነሆ በዚሁ ተሰናበትኳችሁ። ሀገራችንም ኢትዮጵያን ሰላም ያደርግልን፣ እኛንም በያለንበት የእግዚአብሔር አምላክ ጥበቃ ቸርነቱ አይለየን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ መልካም ቆይታ። በያላችሁበት ሁሉ የእናታችን የማምላክ የቅድስት ድንግል ማርያም ረድኤት በረከት ጥበቃዋ አይለያችሁ አይለየን።